ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እንጋብዛለን። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ የምናደርግ ይሆናል። እንደተለመደው ኮቪድና ተያያዥ ጉዳዮችን ወደ እናንተ ወደ ተመልካቾች እናደርሳለን። በተለይ ከህፃናት የአይን ሕክምና ጋር በተያያዘ ብዙ የምናወራቸው የምናነሳቸው ጉዳዮችም አሉ። በመሀል በመሀልም አንዳንድ ፕሮግራሞችን በተለይ ከዚህ ኮቪድ-19 በመላው ዓለም ከተሰራጨ በኋላ ወደ ሀገራችንም ከገባ በኋላ ብዙ ቸል የተባሉ ጉዳዮች አሉ። መጀመሪያ አካባቢ በጣም ሞቅታው ነበረ። በተለይ መረዳዳቱ ያለውን ችግር መካፈሉ ላይ ብዙ ኢትዮጵያውያን ይታወቃሉ፣ እንታወቃለን በዚህ ረገድና አሁን አሁን ግን የተወሰነ መቀዛቀዝ መጥቷል። እሱን በተመለከተ ወደ መጨረሻ ላይ የምንጋብዛችሁ ፕሮግራም አለ። ከዛ ቀደም ብለን ግን ወይም ደግሞ ወደ ቀዳሚነት ወደ እናንተ የምናደርሰው ከህፃናት አይን ሕክምና ጋር በተያያዘ ኮቪድ ምን ያህል ተጽዕኖ አሳድሯል፣ ምን ምን አይነትስ የአይን ችግሮች ህፃናቶች ላይ ይስተዋላል፣ ከዚህ ጋር በተያያዘ ከእንግዳ ጋርም ቆይታ አደርጋለሁ። እንግዳይም በነገራችን ላይ ስቱዲዮም ጋብዣቸዋለሁ። ነገር ግን እስኪ በሕክምና ላይ ያሉ እየሰሯቸው ያሉትን ጉዳዮች በተወሰነ እንቃኝና ከዛ በኋላ ከኔ ጋር እንገናኛለን። ወደ ቀዳሚ ፕሮግራማችን እናቀናለን። ጥሩ ጊዜ።
አሁን የወጣው ልጅ ብዙ ጊዜ በህፃናት ተዘውትሮ የሚታይ በዚህ እድሜ የሚከሰት የአይን መንሸዋረር ችግር ነው። እናቱ ድንገት ከቅርብ እያቀረበ ነገሮችን በሚያይበት ጊዜ አይኑ ትንሽ ይገባል፣ ይሸዋረራል ስላለች አመጣችውና ጥሩ ነው። በዚህ እድሜው ገና ሲጀምረው ማምጣቷ ለምን መፍትሄው የቀለለ የሚሆነው እንደጀመራቸው በትንሽነታቸው ልጆች አይናቸውን ሲታዩ ነው። እና ልጆች አይኔን አመመኝ አይሉም፣ ወይም አይናቸው በደንብ ሳይታያቸው ሲቀር አይታየኝም አይሉም። ቀኝ አይኑ ከግራው አይን የተሻለ አይቶ ግራ አይኑ ደከም ካለ ቀኝ አይኔ በደንብ ያያል፣ ግራ አይኔ ይደክማል አይሉም። ግን ሌላ መንገዶች አሉት ራሱ አይኑ የሚገልጽበት ራሱን። ያም አንዱ ምንድን ነው በመንሸዋረር ነው የሚገለጸው ማለት ነው። አንደኛ ነገር በትክክል መንሸዋረሩ አለ ወይ የሚለው check ይደረጋል። Check የሚደረግባቸው መንገዶችን ቅድም ሲታይ ነበረ። መንሸዋረሩ በጥቂቱ አለ በልጁ ላይ። ስለዚህ ቀጥሎ የሚደረገው ነገር የመንሸዋረሩን መንስኤ ማወቅ ነው። ከመንስኤዎቹ አንዱ በጣም የተለመዱት ምንድን ነው የ long sight የሚባል በዚህ እድሜ ብዙ ጊዜ የሚገኝ ችግር ነው። የቅርቡንም የሩቁንም አጣርቶ ያለማየት ችግር ማለት ነው። በተለያየ ምክንያት አንዱ ምክንያት ከዚህ ቀደም ያጋጠማቸው የመጀመሪያ ከሕክምና ተቋም ጋር ሲገናኙ ክትባት ነው የሚያገኙት ብዙ ጊዜ። ስለዚህ መርፌ ይወጋሉ፣ ያማቸዋልና በተለይ ነጭ ጋውንን፣ የሐኪም ልብስን፣ የሕክምና ቦታን ሲያዩ ትዝ የሚላቸው ነገር ያው መርፌ መወጋት ህመም ስለሆነ ይህንን ፍርሃት ይዘው ነው ሲመጡ የሚመጡት ማለት ነው ከኛ ጋር ሲገቡ። ልጆች ደግሞ ከፈሩ በተለይ አይናቸውን ሕክምና ምርመራ በቂ ምርመራ ለማድረግ ትንሽ አስቸጋሪ ስለሚሆን መጀመሪያ ልጆቹ safe ወይም ደግሞ ምንም የሚያሰጋቸው ነገር እንደሌለ፣ አስጊ ነገር ወይ የድሮ አይነት መርፌ እንደሌለ ወይ የሚያም ነገር እንዳልሆነ ዘና እንዲሉ ነው የሚደረጉት። ሌላው አሻንጉሊት መጫወቻ familiar የሆኑ ወይም በቤታቸው የሚያውቋቸው አይነት መጫወቻዎች እዚህ ጋር እናስቀምጣለን። ግድግዳ ላይ ደግሞ sticker ኦች እንለጥፋለን። እዛ ጋር ደግሞ ውጭ ስትመጡ waiting area ው ላይ የመጠባበቂያው ቦታ ማለት ነው reception ኑ ጋር መጫወቻዎች አሉ። መጫወቻ የተነጠፈላቸው ፕላስቲክ አለ። እዛ ጋር እንዲጫወቱ እንዲቆዩ ይደረጋል። ሲቆዩ እየተጫወቱ እንዲቆዩ ነው የሚደረገው። ስለዚህ ሲገቡ የሚያስፈራው ነገር ቀንሶ ነው የሚገቡት። በሚገቡ ጊዜ ደግሞ እዚህ ጥሩ ፈገግታና ጥሩ መጀመሪያ መግባቢያ ንግግሮች፣ አንዳንዴ ማጫወት ያስፈልጋል እንደ እድሜያቸው ማለት ነው። ኮሮና ቫይረስ ምክንያት የመጣው ተጽዕኖ ቀላል አይደለም። ድንገት ነው የተከሰተው። ትምህርት ቤት ሁል ጊዜ ሲሄዱ ሲመጡ ሲሮጡ የነበሩ ልጆች ናቸው። ደጅ ወጥተው ሲጫወቱ የነበሩ ልጆች ናቸው። ልክ በዛ መካከል ትምህርት ቤት ቆመ፣ እቤት ውስጥ መቀመጥ ጀመሩ። ያ ብቻ አይደለም፣ እቤት ውስጥ ሲቀመጡ ትምህርት በኤሌክትሮኒክስ በሆኑ መሳሪያዎች መተላለፍ ጀመረ፣ ወይም ኦንላይን በምንለው ማለት ነው። ይሄ ኦንላይን ትምህርት ደግሞ የግድ ከ screen ጋር የበለጠ እንዲገናኙ ያደርጋቸዋል። አንዱ ነገር እሱ ነው። ከሞባይል screen፣ ከኮምፒውተር screen፣ ሌሎችም እነኚህ gadget ነገሮች ማለት ነው፣ electronic screen ያላቸው ማሽኖች ጋር ይበልጥ ብዙ ሰዓት ያያሉ። ይሄ አንዱ ነው፣ በትምህርት ምክንያት ማለት ነው፣ ቤት ውስጥ በሚሰጠው። ሌላው ደግሞ ቤት ውስጥ ብዙ ሰዓት ሲያሳልፉ የሚሰሩት ነገር ያጣሉ። ወላጅ አንዳንድ ጊዜ ስራ ይሄዳሉ፣ ወላጅም አጠገብ ላይኖር ይችላል። ቤት ውስጥ ብዙ ሰዓት ተዘግቶባቸው ሲቆዩ የሚሆነው ነገር ምንድን ነው? ቴሌቪዥን ላይ ብዙ ሰዓት ማሳለፍ ይኖራል። ሞባይል ይኖራቸዋል፣ ትንሽ ከፍ ከፍ ያሉ ልጆች ከሆኑ፣ ወይም ደግሞ laptop፣ computers ሊኖሩ ይችላሉ። እነሱ ላይ ብዙ ሰዓት ያሳልፋሉ። በአሁኑ ሰዓት ይሄ ነው ያለው ሁኔታ ማለት ነው። በብዛት የሚገጥመን ችግር ከዛ ጋር የተያያዘ ችግር ብዙ ልጆች ይመጣሉ። ይሄ የሞባይል screen፣ የኮምፒውተር screen፣ በተለይ እነዚህ ሰማያዊ የብርሃን ጨረር ወይም blue light የሚባል ከፍተኛ energy ያለው ነው። እሱን የመልቀቅ ባህሪ አላቸው። ይሄ ሰማያዊው ጨረር በመጠኑም ቢሆን ፀሐይ ብርሃንም ላይ አለ፣ የተፈጥሮ ብርሃን ላይ አለ ማለት ነው። ግን በሞባይልና በኮምፒውተር ላይ ያለው ግን ጠንከር ያለ ነው። ያ ደግሞ በሚሆንበት ጊዜ ምን አይነት ችግር ያመጣል? Cornea ን አልፎ ነው የሚሄደው። ውስጠኛውን የአይን ብሌን እና የአይን ቀዳዳዎች አልፎ retina ወደሚባለው ክፍል ድረስ ነው የሚሄደው። ግን መጀመሪያ የሚያገኘውን ክፍል ምንድነው የሚያደርገው? የመድረቅ ባህሪ ሊያመጣ ይችላል ተብሎ አንዳንድ ጥናቶች እያሳዩት ያለ ነገር አለ። ያቃጥለኛል፣ ያሳክከኛል፣ አይኔን መግለጥ አቃተኝ፣ ብርሃን ይፈራሉ። ድሮ የሚኖረው normally ለብርሃን ያላቸው እንትን ምላሽ ትንሽ normal ብርሃን በሚያዩበት ጊዜ የሚኖራቸው ወይም ደመቅ ያለ ብርሃን ሲያዩ የሚኖራቸው ምላሽ እና አሁን ችግሩ ከተፈጠረ በኋላ የሚኖራቸው ምላሽ አንድ አይደለም። ችግሩ ሲፈጠር ማለትም ብዙ ሰዓት ኮምፒውተር ላይ፣ ብዙ ሰዓት ሞባይል ላይ ሲያዩ ሲቆዩ የሚፈጠረው ለብርሃን የሆነ allergic ነገር ወይም ምላሽ የመስጠት፣ መቅላት፣ እንባ ማምጣት፣ ማሳከክ አይነት ችግሮች እየተፈጠሩ ናቸው ማለት ነው። ጠቅላላ ረጅም ሰዓት ኮምፒውተር፣ ሞባይል ላይ የሚያሳልፉ ሰዎች የሚኖራቸው ችግር computer vision syndrome የሚባል ነው። ወይም በኮምፒውተር screen ወይም ተያያዥነት ባላቸው screen ኦች የሚመጣ የአይን እና የእይታ ጫና ማለት ነው። እና በተለያየ መልኩ ይገለጣል። ቅድም እንዳልኳችሁ ራሳቸውን ያማቸዋል፣ አይናቸውን አካባቢ ያማቸዋል፣ ይወጋቸዋል። እንቅልፍ ደግሞ በቀላሉ አይተኙም። በተለያዩ ምክንያቶች እንደዚህ እንቅልፍ ሳይተኙ ሲቀሩ አይናቸው ድርቀት ይመጣል። ብዙ ሰዓት ስለሚያመሹ እሱን እያዩ ማለት ነው። Screen የግድ ተጠቃሚዎች ሆነናል እንደ ትውልዱ ማለት ነው። ምክንያቱም ብዙ የትምህርት ግብዓቶች ከኮሮና ቫይረስ ጋር ተያይዞ በተለይ በሞባይል ወይም ደግሞ በኮምፒውተር ወይም በቴሌቪዥን ላይ እየተሰጠ ነው። ስለዚህ ሳንወድ በግድ ቤተሰቦች ልጆቻቸው ለዚህ ይጋለጣሉ፣ ግዴታ ስለሆነ ማለት ነው። በጨለማ ሞባይል ማየት ማለት አይንን ለበለጠ ጉዳት ማጋለጥ ማለት ነው። በመጠኑም ቢሆን ችግሮቹን አይተናል። በኮቪድ ምክንያት የመጡ ከ screen ና ከተያያዥ ነገሮች ምልከታ መርዘም ምክንያት የሚመጡትን ችግሮች በመጠኑ አይተናል። Summarize ለማድረግ ያክል አንደኛ የአይን ድርቀት ያስከትላል፣ የአይን አለርጂ ያስከትላል፣ nearsightedness ወይም የርቀት አለማየት የቅርቡን ብቻ ማየት ችግር ያስከትላል ወይም ያባብሳል የሚለውን አይተናል ማለት ነው። ስለዚህ ስለ መፍትሄውና ምን ማድረግ አለበት ቤተሰብ የሚለውን ነገር፣ ልጆችስ ምን ማድረግ አለባቸው፣ ከዚህ መሸጋገሪያው በኋላ መፍትሄውን ምን ማድረግ አለብን የሚለውን አብረን እናያለን ማለት ነው።
የተከበራችሁና የተወዳችሁ ተመልካቾቻችን ተመልሰን መጣን። ቀደም ብለን እንግዲህ እንደተከታተላችሁት ወይም ደግሞ እንደተከታተልነው ከህፃናት ጋር በተያያዘ የአይን ሕክምና ምን ላይ ደርሷል ወይም ደግሞ ምን ያህል ተጠቂዎች ናቸው? በተለይ ብዙዎቹ ህጻናት በየቤታቸው እያሳለፉ ይገኛሉ። የትምህርት እንቅስቃሴም አለመኖሩ ወይም ደግሞ ከአንድ ቦታ ወደ ቦታ አለመንቀሳቀሳቸው ወይም ደግሞ መታገዳቸው ምን ያህል ተጽዕኖ እያሳደረ መሆኑን ቀደም ብለን በተወሰነ መልኩ ተመልክተናል። አሁንም ይህንንና ሌሎች ጉዳዮችንም እናነሳለን። ዶክተር ሙሉ ልሳነ ወርቅ በዋጋይን ሕክምና ማዕከል የህጻናት አይን ሐኪም እንዲሁም ለተንሸዋረረ አይን ሐኪም ስፔሻሊስት ናቸው። እዚህ ስቱዲዮ ድረስ መጥተዋል። እንኳን ደህና መጡ ብያለሁ በድጋሚ።
እሺ፣ እንኳን ደህና ቆየኸኝ ብስራት።
በጣም ቆንጆ። እንግዲህ ምናልባት እስኪ እንደ አጠቃላይ እንደ ዓለም አቀፍ እንደ ሀገር አቀፍ ያለውን ጉዳይ ከማንሳታችን በፊት የኢትዮጵያ በተለይም ይሄ በህፃናት አይን ሕክምና ደረጃ ያለው ሂደት ምንድን ነው ይመስለው? እስኪ እንደናንተ የሚሰጧቸው አገልግሎቶች ምን ይመስላሉ? ከዛ እንጀምር።
እሺ፣ አመሰግናለሁ። እሺ ብስራት፣ የህጻናት አይን ጤና ጉዳይ በጣም ጉልህ የሆነ በዓለም ላይ ካለው የአይነ ስውርነት መንስኤዎች ውስጥ አንዱ ተብሎ የሚታወቅ ነው። በዓለም ጤና ጥበቃ ድርጅትም በተደረጉ በተለያዩ ጥናቶችና ባለው data መሰረት የህጻናት አይን እይታ መቀነስም ሆነ የህጻናት አይነ ስውርነት የተለያዩ ሀገሮች ላይ በተደረጉ ጥናቶች አንዱ ጉልህ ቦታ የሚሰጠው የአይን ችግር ነው ማለት ነው። ወይም የአይነ ስውርነት ወይም የዝቅተኛ እይታ መንስኤ ነው ተብሎ ተመዝግቧል። ምክንያቱም ህጻናት በቁጥር ከአዋቂዎች ጋር ሲወዳደር ምናልባት በዝቅተኛ ኢኮኖሚ ደረጃ ባሉ ሀገሮች ቁጥራቸው ከፍ ያለ ነው። ከፍ ባለ ኢኮኖሚ ባሉ ሀገሮች ደግሞ ትንሽ አነስ ያለ ቁጥር ነው ያላቸው። እንደገና ደግሞም በቀጥታ በ data ሁኔታ ሲታይ የአዋቂዎች የአይን ችግር ወይም የአይነ ስውርነትም ሆነ የአይን እይታ መቀነስ ችግር ብዙ ነው በቁጥር ሲታይ፣ በአዋቂዎች ደረጃ ሲታይ ማለት ነው። ግን ህጻናት ደግሞ የሚኖሩት እድሜ በጣም ረጅም ነው ከአዋቂዎች ጋር ሲወዳደር። ለምን ገና ተወልደው እያደጉ ያለበት እድሜ ላይ ነው። ብዙ እድሜ ይኖራሉ ተብሎ ይጠበቃል። ስለዚህ የሚኖሩበትን እድሜ በብርሃን አግኝተው የሚኖሩበትን እድሜ ስንቆጥረው አመታቸውንና የጠቅላላ ደግሞ ትልልቅ ሰዎች አይነ ስውር ወይም እይታቸው የቀነሰ ሰዎችን የሚኖሩት forecast የሚደረገውን እድሜ ስናወዳድረው በጠቅላላው ሲታይ የህጻናት ሆነው አይናቸው ብርሃናቸውን ያጡ ወይም እይታቸው የቀነሰ ልጆች ተወዳዳሪ ሆኖ ይገኛል ማለት ነው። አንደኛ እሱ ነው። ሁለተኛ ነገር ደግሞ ብዙ ጊዜ በአዋቂነት ደረጃ ላይ የሚገኙ በተለይ በአይነ ስውራን ትምህርት ቤቶች በምንሄድበት ጊዜ የሚገኙ ትልልቅ ወጣት ልጆች ወይም ተለቅ ያሉ ልጆች አይነ ስውር ሆነው በወጣትነት እድሜ ሲገኙ ችግሩ ወደ ኋላ ሲታይ የጀመረበት እድሜ ህጻን ሆኖ የነበረ ጊዜ ነው። ስለዚህ የህጻናት አይነ ስውርነት ልዩ ትኩረት ወይም የህጻናት አይን በሽታዎች እንዲሁም የህጻናት የአይን እይታ መቀነስ ልዩ ትኩረት ይገባዋል ማለት ነው።
ምናልባት እስኪ እንደ ምስራቅ አፍሪካም በተለይ እንደ ሀገራችን ማለት እንችላለን እና በተለይ ከዚህ ከጨቅላ ህጻናት ጋር በተያያዘ ምናልባት ለየት ብሎ የሚሰጥ የሕክምና አገልግሎት ምናልባት እርሶም እንደሚሰሩበትም ተቋም ልናነሳ እንችላለን እና ምንድን ነው እስኪ ምን ያህል ሰፍቷል ማለት እንችላለን? ምክንያቱም አንዳንድ ጊዜ በመንግስት ማናገኛቸው በግልም ልናገኛቸው እስኪ ስለዛ እናውራና ወደ ተከታዩ ጉዳዮቻችን ደግሞ እናቅና።
በጣም ጥሩ። እሺ፣ እንግዲህ የጨቅላ ህጻንነትን በሚመለከት አንዱ በአሁኑ ሰዓት በዓለም አቀፍ ደረጃ እንደ አዲስ እየተከሰተ ያለ በተለይ በኢኮኖሚ ባላደጉ እንዲሁም በኢኮኖሚ እያደጉ እና መካከለኛ በሚባሉ ሀገሮች በሚታይበት ጊዜ ጨቅላ ህጻናት ጊዜያቸውን ሳይጨርሱ ለምሳሌ ከ7 ወር ጀምሮ በተለይ ሲወለዱ በፊት በነበረው ጊዜ በቂ የሆነ የጽኑ ጨቅላ ህጻናት ሕክምና አገልግሎት ስላልነበረ ብዙዎቹ በህይወት አይቆዩም ነበር። ስለዚህ በጨቅላ ህጻንነት ምክንያት የሚመጣ retinopathy of prematurity የሚባል የአይን በሽታ ብዙም አይታይም ነበር ማለት ነው። እንደ ኢትዮጵያ ባሉ ወይም እንደ ቻይና፣ ብራዚል እና ህንድ በመሳሰሉ በዓለም አቀፍ ደረጃ ማለት ነው። በኋላ ላይ ግን አሁን ባሳለፍነው 20 ዓመታት ውስጥ ማለት ነው የጨቅላ ህጻናት ጽኑ ህሙማን አገልግሎት በማሻሻሉ ምክንያት በኦክሲጅን በሚሰጥበት ጊዜ በዛ በጽኑ ህሙማን ክፍል በጨቅላ ህጻናት የኦክሲጅን አገልግሎቱ ግን የተዛባ በመሆኑ ምክንያት ገና ቴክኖሎጂው እየገባ ስለሆነ ህጻናቱ በህይወት ይቆያሉ፣ ያድጋሉ። ነገር ግን ድንገት ምን ተከሰተ? የጨቅላ ህጻናት ጊዜ የደረሰባቸው የኦክሲጅን ችግር አይነ ስውርነት አመጣባቸው ማለት ነው። ሬቲናቸው በኦክሲጅን መብዛት ምክንያት ስለተጎዳ ይሄንን መከላከል ግን ይቻላል። ቀድሞ በማወቅ ማለት ነው፣ በመጠበቅና ከሌሎች ሀገሮች ተሞክሮ ልምድ በማየት። አሁን በተለይ እንደ አዲስ አበባ ባለ ሰፋፊ ከተሞች ውስጥ፣ ኢትዮጵያ ውስጥ ትልልቅ በሆኑት major በሆኑት የክልል ከተሞች ውስጥ የጨቅላ ህጻናት ጽኑ ህሙማን አገልግሎት እያደገ ነው፣ እየተስፋፋ ነው፣ በመንግስትም ማዕከላት በግልም ማዕከላት። ነገር ግን እንደሚታየው በአይን ሐኪሞችና በእነዚህ ማዕከላት መካከል በጣም በቂ የሆነ እንትን የለም። እየተናበቡ የመስራት ነገር የዚህን የ retinopathy of prematurity ወይም በጨቅላ ህጻንነት የሚከሰተውን የሬቲና ችግር ለማሻሻል አገልግሎቱን ገና በደንብ እየተሰራ አይደለም። ስለዚህ አሁን በዋጋ የሕክምና አገልግሎት ውስጥ የምናደርገው ምንድን ነው? ከሌሎች የጨቅላ ህጻናት ጽኑ ህሙማን አገልግሎት ካላቸው ጋር በመተባበር እነሱም እነዛን ጨቅላ ህጻናት የኦክስጅን ጊዜያቸውን የእርግዝና ጊዜያቸውን ሳይጨርሱ ቀድመው በመወለዳቸው ምክንያት በጨቅላ ህጻናት ጽኑ ህሙማን አገልግሎት እየተቀበሉ ያሉትን እነዚህን ጨቅላ ህጻናት ቀድሞ በመመርመር፣ ሬቲናቸውን በመፈተሽ የሬቲናው ችግር ወይም የደም ስሩ በትክክል እያደገ ነው ወይስ ተጨናግፏል ወይስ ሌላ ችግር ውስጥ እየገባ ነው፣ እንደ አዳዲስ ደም ስሮች ማብቀልና የመሳሰሉት ችግር እየገባ ነው የሚለውን ነገር ቀድሞ ማየት ይቻላል ማለት ነው። እንደዛ አይነት አገልግሎት እየሰጠን ነው በዋጋ። በዚህ አጋጣሚ ያው እንዲታወቅም በሌሎችም ደረጃ ማለት ነው።
እሺ ቆንጆ። ምናልባት እስኪ ወደ ዋናው ጉዳያችን እናቅናና ምናልባት እንግዲህ የህጻናት የአይን ሕክምና የሚባሉት እስኪ ዋና ዋና ችግሮቹ የትኞቹ ናቸው? በሀገራችንስ በጣም በስፋት የሚስተዋለው ደግሞ የትኛው ነው?
በጣም ጥሩ ነው። እሺ፣ እንግዲህ አሁን ቅድም እንደጠቀስኩት ብዙ ጊዜ የህጻናት አይን አገልግሎቶች በተለየ መልኩ በዓለም ላይ ደረጃ ሲታይ በጣም ባደጉ ሀገሮች ውስጥ ነው ቀድመው ወደዛ ያደጉት ማለት ነው። ስለዚህ በኢኮኖሚ ከፍ ያሉ ሀገሮች የሚኖራቸው የህጻናት የአይን ወይ አይነ ስውርነትን፣ የእይታ መቀነስን የሚያመጡ ችግሮች በአብዛኛው መከላከልና ማዳን የሚቻልና በሕክምና service በመስጠት የሚቻለውን በሙሉ አስወግደውታል ማለት ይቻላል። ስለዚህ በአብዛኛው በእነሱ ሀገር የሚታዩት ችግሮች ብዙ ጊዜ ከነርቭ ጋር የተያያዙ፣ በተፈጥሮ ወይ በዘር የሚመጡ የአይነ ስውርነት ችግሮችና የዝቅተኛ እይታ ችግሮች ናቸው ማለት ነው እና በጣም መጠኑም ዝቅተኛ ነው በዛ ምክንያት። በመካከለኛ ገቢ ባላቸው ሀገሮች በተባሉት ደግሞ ቅድም እንደጠቀስኩት አንዱ የሬቲና ችግር፣ ከሬቲና ጋር የተያያዘ የጨቅላ ህጻንነትና ጊዜን ሳይጨርሱ በመወለድ በኦክስጅን መዛባት ምክንያት ወይም ከፍተኛ ኦክስጅን በመስጠት ኦክስጅኑን ባለመቆጣጠር የመጣ retinopathy of prematurity ወይም ከጊዜው በፊት በመወለድ ምክንያት የመጣ የሬቲና ችግር ያመጣው አይነ ስውርነት፣ እንዲሁም cataract የሚባል ወይም የሞራ ግርዶሽ፣ በህጻንነት ጊዜ የሚከሰቱ የሞራ ግርዶሾች፣ እንደ አብሮ የሚወለድ ግላኮማ፣ እንዲሁም የ refractive errors ወይም short sightedness፣ long sightedness የሚባሉ፣ በተለይ short sightedness የሚባሉ ችግሮች ዋና ዋናዎቹ ናቸው።
ኢኮኖሚ ዝቅተኛ የሆኑ እንደ ኢትዮጵያ አይነት አገሮች ደግሞ በተለያየ ጊዜ የተሰሩ ጥናቶች የሚያሳዩት በዋናነት የ cornea ወይም የአይን ብሌን ጠባሳ በቫይታሚን ኤ ጉድለትና በኩፍኝ በሽታ ምክንያት የመጡ ብዙዎችን ያጠቃ እንደሆነ ያው አሳይተዋል ማለት ነው ጥናቶቹ።
ቆንጆ።
ስለዚህ ዋናው እሱ ሆኖ አሁን ደግሞ እየጠበቅነው ያለነውና የበለጠ ደግሞ የክትባት ሽፋኑ እያደገ ሲሄድ ይህን ችግሮች ወደፊት አናያቸውም ብለን ነው ተስፋ የምናደርገው። ይበልጥ የምናያቸው ምንን ነው? የመነጽር አገልግሎት በማነሱ ምክንያት የሚመጣ short sight፣ long sight እንዲሁም የ retinopathy of prematurity ያልኩት፣ ሌላው ደግሞ የሞራ ግርዶሽን እንጠብቃለን ማለት ነው።
ጥሩ። ምናልባት እስኪ ትኩረት በእርግጥ ያስፈልጋቸዋል ህጻናት እና ለምንድን ነው አሁን ህጻናት በዋነኝነት ትኩረት ያሻቸዋል፣ ያስፈልጋቸዋል ይባላል በባለሙያም በተለያዩ ድርጅቶችም ግለሰቦችም ጭምርና ትኩረት ለምንድን ነው የሚያስፈልገው እስኪ ለእነዚህ ህጻናት ከአይናቸው ጋር?
ጥሩ። አሁን ምንድን ነው፣ ቅድም እንዳልኩት የህጻናት አይን እንክብካቤ ትኩረት የሚያስፈልግበት ምክንያት አንደኛ ነገር ልጆች እንዳልኩት ብዙ ዘመን ይኖራሉ። ከወደፊት ትውልድ ተረካቢዎቹ እነሱ ናቸው እና ዛሬ ያለውን ትውልድ የሚረከቡት እነሱ ናቸው። የወደፊት አምራቾች፣ የወደፊት መሪዎች እነሱ ናቸው። ስለዚህ የእነሱን አይን በመንከባከብ አይነ ስውርነትን፣ ወደፊት ሊመጣ ያለ አይነ ስውርነትንና የምርታማነት መቀነስን እንዲሁም ችግርን ወይም ድህነትን እንከላከላለን ማለት ነው። ሌላው ደግሞ ምንድን ነው፣ ልጆች ብዙ ጊዜ አይናቸውን በዋናነት እንደታመሙም አይናገሩም፣ አያውቁምም። በተለይ ከተወለዱ ጊዜ ጀምሮ የሚደርሱ ችግሮች ካሉ፣ እንደ ሞራ ግርዶሽ አይነት ችግሮች ካሉ ወይም መነጽር አስፈልጓቸው የሚከሰቱ ችግሮች፣ ሌሎችም ሌሎችም ልጆች አይናገሩም። ስለዚህ ብዙ effort ወይም ጥረት ተደርጎ እነሱን ችግር ካላቸው ወይም ከሌላቸው መለየት ያስፈልጋል ማለት ነው፣ ቀድሞ በመሄድ ማለት ነው። ለዚህ ደግሞ ወላጅ፣ የህጻናት ሐኪሞች፣ አዋላጆች እንዲሁም የአይን ሐኪሞች ሁሉ ድርሻና ኃላፊነት አለባቸው እና ልጆች አይናገሩም፣ አመመኝ አይሉም። እኛ ነን ማለት ነው መሄድ ያለብን። እይታቸው ቢቀንስ ቀነሰ እይታ አይሉም፣ በሌላ በሌላ መልኩ ነው የሚገልጹት እና ቀድመን በማየትና በመጠርጠር ፈጥነን እርምጃ በመውሰድ ነው። ሌላው ነገር ደግሞ ብዙዎቹ የአይን ችግሮች በህጻንነት የሚደርሱ ካደጉ በኋላ መስተካከል አይችሉም። ትልቁ ምክንያት እንደውም ወደ ኋላ ያስቀረሁት ግን ትልቁ ምክንያትም አንዱ ይሄ ነው። ብዙ ጊዜ እስከ 7 ዓመት ያለው እድሜ critical ነው ወይም ደግሞ ወሳኝ ጊዜ ነው። እንዲሁም ደግሞ እስከ 2 ዓመት ያለው ጊዜ ደግሞ የአይን እይታ መጎልበትና መጠንከር ማደግ የሚኖርበት፣ እይታ ወደ ጥራት ወደ ላቀ ደረጃ የሚሄድበት ጊዜ ነው እና በዚህ ጊዜ ልጆች የሆነ እክል ቢገጥም በአይናቸው ላይ፣ ለምሳሌ የሚከልል ነገር ወይ የሚንሸዋረር ነገር ወይ ደግሞ የማየት ኃይል በመነጽር ማስፈለግ ወይ በ long sight ወይ በ short sight ምክንያት ቢቀንስ፣ በኋላ ላይ ያችን እድሜ ካለፉ ያ እይታቸው ቀንሶና ሰንፎ ነው የሚቀረው። ወይም amblyopia ይባላል በእንግሊዝኛው አጠራር፣ ወይም የሰነፈ ወይም የደነዘዘ እይታ እንደማለት ነው። እና ካደጉ በኋላ ከ7 ከ8 ዓመት እድሜያቸው በኋላ ሲመጡ ግን ያንን የሰነፈውንና የደከመውን እይታ ተመልሶ ከፍ ማድረግ አይቻልም። ስለዚህ ገና በለጋነት እድሜያቸው ልጆች አይናቸውን መታየት፣ screen መደረግ ወይም መመርመር አለባቸው ማለት ነው። Test መደረግ አለባቸው vision ኣቸውን። ስለዚህ ይሄ ነው ምክንያቱ።
ቆንጆ። እስኪ ወደ ኮቪድ እንምጣ። በተለይ የኮሮና ቫይረስ ስርጭት በተለይ በልጆች ላይ እኛ እንደዚህ በግልጽ አሁን ትልልቅ ሰዎች ወይም ደግሞ የእድሜ ባለጸጎች እንደዚህ ገቡ እንደዚህ ሆኖ የሚባለው ነገር ነው እንጂ በትክክለኛው የምንሰማው በተለይ ቤት የሚሆኑ ልጆች ግን ብዙ ትኩረት እየተሰጣቸው አይደለም። በተለይ ከልጆች ጋር ከቤተሰቦች ጋር ባላቸው ግንኙነትና በተለይ አይን ላይ ደግሞ ትልቅ ተጽዕኖ እንዳለው ይታወቃል። ምናልባት ምን ያህል ተጽዕኖ አሳድሯል ማለት እንችላለን? ቤት በሚሆኑበት ሰዓት ላይ ሞባይል ስልኮችን ይነካካሉ፣ ቴሌቪዥን ሲያዩ ነው የሚውሉትና እስኪ ተጽዕኖን ቀደም ብለን ፕሮግራም ላይ በተወሰነ ተመልክተነዋል እና እስኪ ስለዚህ ደግሞ እናውራ ዶክተር።
ምንድነው የኮሮና ስላመጣው ብቻ አይደለም። በነገራችን ላይ ማለት ይሄ የሞባይል screen እንዲሁም ኮምፒውተር screen፣ game መጫወት፣ ፊልም በሱ ማየት፣ እንዲሁም ቲቪ ሲሰለቻቸው ወደ ሞባይል፣ ሞባይል ሲሰለቻቸው ወደ ታብሌት፣ ያው ቤተሰብም ይገዛል፣ ግዙልኝ ይላል። አንዱ ቤተሰብ ሲገዛ ሌላውም አይቶ ከዛ ከትምህርት ቤት ከልጆቹ ስለሚነጋገሩ ያው ይገዛል። እና ቤት ውስጥ ብዙ ቤተሰብ ውስጥ አዲስ አበባ ውስጥ በተለይ የሚያቅም ያለው ሰው ተቸግሮም ቢሆን ይገዛል ማለት ነው ያንን ነገር። እና ብዙ ጊዜ ልጆች በሱ ላይ ይቀመጣሉ ቁጥጥር ከሌለ ማለት ነው። እና ብዙ ከዚህ ቀደምም ከኮሮና በፊትም ያየነው ነገር ነው ማለት ነው ይሄ ነገር። እና አይናቸውን የመቅላት፣ እንባ እንባ የማለት፣ የመድረቅና የማልቀስ፣ ብርሃን የመፍራት ችግሮች ያመጣል ብዬ ቅድምም አንስቼ ነበረ። እና ይሄ ችግር በኮቪድ ምክንያት ደግሞ እቤት ውስጥ ሲቀመጡ የበለጠ አንደኛ ነገር ደጅ ወጥተው አይጫወቱም። ቤት ውስጥ መቀመጣቸው አንዱ ነገር ነው። እንደገና ደግሞ ቤት ውስጥ ተቀምጠው ደግሞ የሚሰሩት በብዛት screen ላይ ነው፣ ቅድም እንዳየነው። እና ይሄ screen የሚያመጣውን ችግር ደግሞ አይተናል። የ blue light effect አለ፣ ድርቀት ያመጣል አይናቸው ላይ፣ fatigue ወይም ደግሞ የአይን መድከም ስሜት፣ ራስ ህመም፣ በአይን ዙሪያ የማመም እንደዚህ አይነት ሁሉ ስሜቶች አሉት። ማልቀስ፣ መቅላት እና ጭራሽ አይናቸውንም ሁሉ መግለጥ እምቢ እስከ ማለት ድረስ ይደርሳሉ። ይሄንን ችግር ነው የሚያመጣው። ሌላ ደግሞ more serious እየሆነ የመጣው ነገር ምንድን ነው? Short sighted ወይም የቅርቡን ብቻ አይቶ የሩቁን አለማየት ችግር ድሮም ቢሆን እያደጉ ባሉ ልጆች ትምህርት ቤት ለመግባት በደረሱ 6 ዓመት እድሜ፣ 7 ዓመት እድሜ ጀምሮ አይን እያደገ ስለሚሄድ ሁል ጊዜም ቢሆን ያ እያደገ የሚሄደው አይን በራሱ physically ያድጋል። እንደገና በጥራትና በእይታ ጥራትና በ focus በማድረግ power ኡም ሁሉ እያደገ ነው የሚሄደው። ያንን እድገት ግን ሚዛኑን ጠብቆ መሆን አለበት። አሁን እየተደረሱ ያሉ አንዳንድ ጥናቶች ግን የሚያመለክቱት short sightedness በተለይ በቤት ውስጥ ቁጭ ብሎ ብዙ ሰዓት screen በማየት ምክንያት እየጨመረ መጥቷል ነው የተባለው እና የወደፊቱ ስጋት ነው ተብሏል እንደውም በአይን ሕክምና ላይ። ምክንያቱም short sightedness መኖሩ ብቻ አይደለም፣ በዘርም በተለያዩ ምክንያቶችም ይመጣል። የቅርቡን ማየት ብቻ ማለት ነው፣ የሩቁን አለማየት። ነገር ግን አሁን ቤት ውስጥ ቁጭ ብለው በጣም ብዙ ሰዓት screen ላይ በሚያዩ ልጆች ላይ ግን ብዙ የመጨመር ነገሮች በሌሎች ሀገሮች በተደረጉ ጥናቶች ስለታየ አሁን ምንድን ነው እየተባለ ያለው? Short sightedness ን ወይም የቅርቡን ብቻ ማየት የሩቁን አለማየት መከላከያው አንዱ መንገድ ደጅ ወጥተው እንዲጫወቱ ማድረግ ነው። የ natural light ወይም የፀሐይ ብርሃን ያለበት ሁኔታ ላይ ብዙ በቆዩ ቁጥር የአይናቸው የእድገት balance ኡም እየተሻሻለ የመሄድ ነገር አለው እና ልጆች ቢያንስ በቀን 1 ሰዓት ተኩል እስከ 2 ሰዓት ድረስ ደጅ ወጥተው ይጫወቱ፣ natural light ላይ activity ይኖራቸው የሚል ድምዳሜ ላይ ነው የተደረሰው። እና አሁን ግን በኮቪድ ምክንያት ይሄ ነገር ተገድቧል። ብዙ ወላጅ እየፈራ ደጅ አያወጣም ልጆቹን። ብዙ ሰዓት ቤታቸው ቁጭ ብለው ከአንዱ ወደ screen ወደ ሌላው screen ሲሉ ነው የሚውሉት እና ወላጅም በዚህ ውስጥ ወደ ደጅ እየወጡ እንዲጫወቱ ልጆቹን ማበረታታት አለበት ማለት ነው። ጠንክሮ መስራት አለብን ማለት ነው፣ ሁላችንም ወላጆች ማለት ነው።
ጥሩ። እስኪ አንድ ለሁለት ያክል ደቂቃዎች ደግሞ አረፍ እንድንል በካሜራችን በተለያዩ ቦታዎች ስንዘዋወር ያዘጋጀነው ፕሮግራም አለ። አንድ ለሁለት ያክል ደቂቃዎች ባልደረባችን ልደቷ ታመነች ያዘጋጀችው። እስኪ ምን ይመስላል የከተማችን እንቅስቃሴ በተለይ ከዚህ ከኮቪድ መስፋፋት ጋር የሚለውን እንደተከታተሉ እንጋብዛለን። ለአንድ ለሁለት ደቂቃዎች ያክል ከዛ በኋላ እንመለስና ደግሞ አንዳንድ የቀሩ ከዚህ ከኮቪድ እና ከአይን ጋር በተያያዘ ያለውን ከህጻናት ጋር እንመለስበታለን። ወደ ልደት ፕሮግራም።
የተከበራችሁን የተወዳችሁ ተመልካቾቻችን ተመልሰን መጥተናል። ቀደም ብለን እንግዲህ በተለያዩ የመዲናይቱ አካባቢ ተንቀሳቅሰን በካሜራችን የወሰድነውን ያስቀረነው ነበር የጋበዝናችሁ። ባልደረባችን ልደቷ ነበረች ያዘጋጀችው። አሁንም ቸልተኝነቱ አሁንም ቀጥሏል። አንዳንድ ጊዜ ለየምሰል ወይም ደግሞ የጸጥታ ኃይሎች ሲመጡ ብቻ ወይም ደግሞ ሰው ሲጨቀጭቀን ብቻ ነው ማስክ የምናደርገውና ይህንን የሚዳስስ ነው በካሜራችን የወሰድነው። ወደ ጉዳያችን ተመልሰናል። የኮቪድና ከህጻናት ጋር በተያያዘ የአይን ሕክምናን በተመለከተ እያነሳን እንገኛለን። ዶክተር ሙሉ ልሳነ ወርቅ ይባላሉ። እንግዲህ በዋጋ የአይን ሕክምና ማዕከል የህጻናት አይን ሐኪም እንዲሁም ደግሞ ለተንሸዋረረ አይን ሐኪም ስፔሻሊስት ናቸው። የተወሰኑ ጥያቄዎች አሉን ወደ ተመልካቾች የምናደርሳቸው። ምናልባት አሁን ብዙዎቻችን ህጻናት ብቻ ሳይሆን ትልልቅ ሰዎችም ጭምር በምሽት ስልኮችን እንነካካል። እንደውም አሁን በተለያዩ የማህበራዊ ድረገጾች አሁን ላይ በጣም እየሰፋ ያለው ጉዳይ ይህንን ጥንቃቄ እንድናደርግ የሚያስተላልፉ መልእክቶች ጭምር ናቸውና ምናልባት በህጻናት ላይ ይሄ ስልክን ትኩረት አድርጎ በጨለማ ማየቱ ምን ያህል ጉዳቱ ያመዘነ ነው የሚሆነው እንደሚለው እስኪ።
አዎ፣ ምንድነው በጠቅላላው ሲታይ screen ሲታይ ሁልጊዜ የ screen ኑ ላይ ያለው ወይም የገጹ ላይ ያለው ብርሃን በጣም ደብዛዛ መሆን አለበት። የክፍላችን ብርሃን ደግሞ 3-4 እጥፍ መብለጥ አለበት። ይሄ ህግ እንግዲህ ከኮምፒውተር screen ጋር በተያያዘ የነበረ የቆየ ደንብ ነው፣ rule ነው ማለት ነው። ይሄ ህግ እንግዲህ ወደ ሞባይል screen እና ወደ ሌሎች ወደ tablet፣ iPad ምናምን ወደሚባሉት ስናመጣው ይሄው ነው የሚሰራው። ማራቅ አለብን፣ ዝቅ ማድረግ አለብን፣ ደብዛዛ መሆን አለበት እና በአንድ ጊዜ ደግሞ በተከታታይ አንድ ሰው ከአንድ ሰዓት በላይ ማየት የለበትም ነው ህጉ። ከዛ በኋላ 10 ደቂቃ break ማድረግ አለበት። በየመሀሉ አይኑን አስቦ blink ማድረግ አለበት። ይሄ ሁሉ መደረግ አለበት ነው። በጨለማ ከታየ ግን ምን ማለት ነው? የ screen ኑ ብርሃን የበለጠ ኃይል አግኝቷል፣ ዙሪያችን ጨለማ ነው ማለት ነው እና ልጆች በተለይ አይናቸው ሊጎዳ ይችላል። እና አንዳንድ በጣም በውጭ በ experiment ደረጃ ያሉ ጥናቶች እንዲያውም አንዳንድ ጥሩ ያልሆነ ወይም የሚያስፈራ ነገርም ሁሉ ያገኙት ነገር አለ። በሰው ላይ አልተሞከረም፣ ገና ወደፊት ውጤቱ የሚታይ ነው። ግን retina macula የሚባለውን ክፍልም ሊጎዳ ይችላል። Blue light ኡ ጠንካራ ኃይል ነው ያለው እና የ macula ላይ ያለውን አጥርቶ እንድናይ የሚያደርግልንን ሴሎች አሉ፣ photoreceptor cells የሚባሉ፣ እነሱን በሂደት ውስጥ ኬሚካል በማጠራቀም ወይም ወደ ውጭ ወዲያውኑ ማለፍ የሚገባቸው፣ መጣራት የሚገባቸው free radical የሚባሉትን እንዲጠራቀም በማድረግ macular degeneration የሚባል፣ age related macular degeneration የሚባል የ retina በሽታ አለ። Normally በጣም ረጅም እድሜ በኖሩ ሰዎች ላይ የሚከሰት ነው። ግን ከጊዜው በፊት ይህንን macula ሊያስረጀው ይችላል። የሞባይልና የተለያዩ እንደዚህ screen ኖች ብርሃን በተለይ በጨለማ ካየን ነው።
እንደው አሁን
ረጅም ሰዓት exposed ከሆነ ነው የሚባለው። ስለዚህ ይሄም ራሱ ገና ወደፊት የሚመጣ ነው። ግን እንዲህ አይነት ጥናት ገና በ experiment ደረጃም ቢሆን ከታየ መጠንቀቅ ይገባል ነው የምለው እና ይሄ ነው አንዱ።
ምናልባት አሁን እስኪ screen ተጠቃሚ ይሆናል ማለት ይቻላል። በተለይ እናንተ ጋር ከሚመጡ case ኦች አንጻር በተለይ ከልጆቹ አኳያ ምን ያህል ነው እስኪ አሳሳቢነቱ ወይም ጉዳቱ፣ ቤተሰብ ቸልተኝነቱ ምን ያህል እያሳሰበ መጥቷል ማለት ይቻላል?
እንግዲህ ምንድነው የአሳሳቢነቱ አሳሳቢ እየሆነ የሚቀጥለው ሰው ሳያቅ ሲቀጥል ነው። አለማወቅ ነው አንዱ ችግር ማለት ነው፣ ወይም አለመረዳት ነው። የሞባይል touch screen ሲመጣ እንግዲህ 10 ምናምን አመቱ ቢሆነው ነው አይደለም፣ ከዛ በፊት አልነበረም። ስለዚህ እንደመጣ ጥሩ ቴክኖሎጂ ነው፣ ብዙ ህይወትን ያቀላል። ግን side effect ወይም ደግሞ ጎጂ ጎን እንዳለውም መረሳት የለበትም። ስለዚህ ጎጂ ጎኖች ደግሞ ቀስ እያሉ በጥናትም በሂደትም ሰው ላይ ጉዳት ሲያመጡ ነው የሚታዩት እና አሳሳቢ ነው። ቅድም ያልኳቸው ነገሮች የልጆችን የህይወት ጥራት ሁሉ ይቀንሳል ማለት ነው። በሂደት ብርሃን መፍራት፣ አይን መቅላት፣ ማልቀስ፣ normal ብርሃን ላይ ራሱ አይንን መግለጥ እምቢ ማለት የትምህርት ተቀባይነትን ሊቀንስ ይችላል። የህይወት ጥራትን እንደ ህፃን ልጅ normally ተጫውቶ ደስ ብሎት ማደግን ሊቀንስ ይችላል እና በልጆች ላይ ደግሞ የእንቅልፍ ማጣትንም ችግር ሊያመጣ ይችላል አርቀን ስናየው ማለት ነው። ስለዚህ ቤተሰብ ትኩረት ሊሰጥ ይገባል። ብዙ ጊዜ የልጆች ማጫወቻ መንገድ ነው የሚመስለው። አንዳንድ ጊዜ እንዲያውም ምግብ ለማስበላት ሁሉ እንደ ሽልማትም እንደምንም እየታየ ገና ህፃን ህፃን በሆኑ ልጆች ለልጆች ሁሉ ይሰጣቸዋል። ግን እንደዛ መሆን የለበትም። ለልጆች መሰጠት የለበትም። በተለይ touch screen ሞባይል ለጨቅላ ህጻናትና ለትናንሽ ልጆች መሰጠት የለበትም። ግን አሁን እየሆነ ያለው ያው ብዙ ጊዜ የሚሰጡ ወላጆች አሉ። አንዳንድ ደግሞ የሚያጋጥሙኝ አሉ ነው ብለው ጠንክረው የማይሰጡ ደግሞ አሉ። ስለዚህ ያው የሚሰጡት ከዚህ ተምረው ቢያሻሽሉ ብዬ ነው የማስበው።
ምናልባት ወደ ተንሸዋረረ እስኪ ህጻናት ላይ እንዴት ነው ሊከሰት የሚችለው? ምናልባት መንስኤዎቹ ምን ናቸው? አንዳንድ ጊዜ እንደ ቀላል የምናያቸው ነገሮች እይታቸው ወደ አንድ አቅጣጫ እንደዚህ ወይ ወደ ተለያየ አቅጣጫ የሚሆንበትና ምንድን ነው እስኪ ቤተሰቦችስ ማድረግ ያለባቸው ከዚህ ከህጻናት ጋር?
ምንድነው፣ ብዙ ጊዜ ትልቅ አዋቂ ሰው አይኑ ተንሸዋሮ ካየን በአብዛኛው የሚሆነው ህፃን ሆኖ የነበረ ነው ይሄ ችግር። አንዱ ነገር እሱ ነው። ሁለተኛው ነገር ደግሞ ያ ብዙ ሰዓት የሚንሸዋረረው አይን በትክክል እያየ አይደለም፣ መሻሻልም አይችልም ነው እንትኑ። ስለዚህ የመንሸዋረር ችግር ገና በትንሽነት የሚጀምር ነው በአብዛኛው። በ percent ማስቀመጥ ባልችልም በጣም ብዙ percent ግን በህፃንነት ጊዜ የሚከሰት ነው። በህፃንነት ጊዜ አንድ አይን ሲንሸዋረር ያ የተንሸዋረረው አይን በትክክል እያየ አይደለም ማለት ነው። አንደኛ በማንሸዋረሩ ምክንያት የተንሸዋረረው አይን በትክክል focus እያደረገ አይደለም። ስለዚህ ለአንጎል፣ ለህፃኑ አንጎል እየሄደ ያለው መልእክት ምንድን ነው? ብዥ ያለ መልእክት ነው። ስለዚህ የሚንሸዋረረውን አይን ያ አንጎል፣ መልእክቱ የደረሰው አንጎል ጫና ያደርግበታል ወይም ያርቀዋል ማለት ነው። መልእክቱን አይቀበለውም። የጤናማውን አይን ወይም ትክክል የሚያየውን አይን መልእክት ደግሞ ይቀበላል። ስለዚህ ያ አይን ጫናና ርቃት ስለሚደርስበት እያደገ በሚሄደው የእይታ መስተጋብር ውስጥ አንደኛው አይን ጥሩ እያየ አያድግም ማለት ነው። ስለዚህ ቅድም እንዳልኩት amblyopia ወይም ስንፍና ይመጣል። የህፃንነት መንሸዋረር ምክንያቶቹ ብዙ ናቸው። ዋና ዋናዎቹ ምንድን ናቸው? አንዱ በጣም ብዙ ጊዜ የሚከሰተው በመነጽር ማስፈለግ ምክንያት ወይም long sightedness የሚባል፣ የቅርቡ ላይ ብዥ ብሎ የሚታያቸው የሩቁን ደግሞ ሊያዩ ይችላሉ። ግን በህፃንነት ጊዜ በተለይ የቅርብ እይታ ነው በጣም ወሳኙ ለልጆች እና የቅርብ እይታቸው ከቀነሰና ብዥ ካለ accommodation የሚባል reflex አለ፣ ወይም focus ለማድረግ የቅርቡን የሚጠቀሙበት የአይንን የሚያቀራርብ አሰራር አለ እና አይናቸው በኃይል አጥርቶ ለማየት ሲታገል ይቀራረባል አይናቸው ማለት ነው። የ accommodation ኑ ሲበዛ አይኑ እንዲንሸዋረር ያደርጋል። ያ ነው ብዙ ጊዜ ምክንያቱ። ሌሎች ምክንያቶች ደግሞ ጥሩ አለማየት ራሱ ጥሩ በሌሎች ምክንያቶች ለምሳሌ እንደ የሞራ ግርዶሽ አንዱ አይን ላይ ሲከሰት ወይም ሌሎች የእይታ ችግርን የሚያመጡ፣ ድክመትን የሚያመጡ ችግሮች ሲኖሩ፣ አንዳንዶቹ እንዲያውም በአስቸኳይ ሕክምና የሚያስፈልጋቸው ሊሆኑ ይችላሉ። አንድ አይናቸው ያ ችግር ያለበት ይንሸዋረራል። አንዳንድ ጊዜ ደግሞ በነርቭ እና በተለያዩ ምክንያቶች መስተጋብር ጉድለት ምክንያት ወይም balance እጥረት ምክንያት ሊንሸዋረር ይችላል። የአንድ አይን ወይም በተለያየ ጊዜ ሊንሸዋረር ይችላል። ስለዚህ የመንሸዋረር ምክንያቶች ብዙ ጊዜ ያሉት በልጅነት ጊዜ ውስጥ ነው። ምክንያቶቹም እነዚህ ናቸው። ስለዚህ ካደጉ በኋላ ይስተካከላል የሚለው ትክክል ያልሆነ ነው ማለት ነው። የልጆች አይን ከተንሸዋረረ መስተካከል ያለበት በዛን ጊዜ ነው። ማስተካከያ መንገዶቹ በህፃንነታቸው ማለት ነው።
በህፃንነታቸው።
በተለይ እስከ 7 ዓመት ባለው ጊዜ ቅድም እንዳልኩት መስተካከል አለበት።
በዛን ጊዜ ግን ይስተካከላል እስከ 7 ዓመት?
ብዙ አዎ፣ በጊዜው ምንድነው የሚደረገው? ምርመራ ሲደረግላቸው የሚንሸዋረረው ምክንያቱ ይታወቃል። መጀመሪያ በትክክል መንሸዋረሩ ከታየ በኋላ ምክንያቱ ከታወቀ ምክንያቱ ነው treat የሚደረገው። ምክንያቱ ከታወቀ አንዱ ምክንያት ቅድም እንዳልኩት የማየት ችግር ያመጣ ምክንያት ከሆነ ያ ምክንያት ይወገዳል ማለት ነው። ሞራ ከሆነ የሞራ ግርዶሽ ሞራው እንዲገፈፍና እንደገና እንዲያይ ይደረጋል። መነጽር አስፈልጎት ከተንሸዋረረ የመነጽር ምርመራ ልኬታ ተደርጎ ማለት ነው፣ ለህጻናት እንደሚሰራ በተለየ መልኩ ቴክኖሎጂውን የጠበቀ አለ። በሱ ተመርምረው ብዙ ጊዜ እንዳልኩ long sight ወይም የቅርቡን አለማየት ችግር ከተገኘባቸው ያ የተገኘው መነጽር ይታዘዝላቸዋል። መነጽሩ ሲደረግላቸው የተንሸዋረረው ሊስተካከል ይችላል።
ሌላው ምክንያት የነርቭ ችግር ወይም የጡንቻዎቹ በትክክል አለማደግ የመሳሰሉት ግልጽ ያልሆኑ ምክንያቶች ሊኖሩ ይችላሉ። በመነጽርም በሌሎችም ሕክምናዎች ካልተስተካከለ በኦፕሬሽን ነው የሚስተካከለው ማለት ነው። የኦፕሬሽኑ የሚሰራው የላሉት ጡንቻዎችን በማጠንከር የጠነከሩትን በማድከም የመሳሰለ ኦፕሬሽን አለ። Strabismotomy የሚባል እሱ ነው የሚሰራው። ሌላው ደግሞ ምንድን ነው፣ ቅድም እንዳልኩት amblyopia ወይም lazy eye ሊኖር ይችላል በዛ በተንሸዋረረው አይን ላይ። ስለዚህ የተንሸዋረረውን አይን እንደገና ማነቃቃትና ማጠናከር ይገባል። ያ የሚደረግበት አንዱ መንገድ የማይንሸዋረረውን አይን ለተወሰነ ጊዜ በማሸግ ነው እና የማሸግ ሕክምና የሚባልም አለ ማለት ነው። Occlusion therapy ይባላል።
ይሄ ቀለል ሲል ነው
ወይስ? ደህና አይኑን ማለት የሚንሸዋረረው አይን ትክክል እያየ እድል እንዲያገኝ ማለት ነው። ከአንጎሉ ጋር ያለው መስተጋብር የተስተካከለ እንዲሆን የግድ በቀን ውስጥ የተወሰነ ሰዓት ደህናኛውን አይን ወይም ትክክል የሚያየውን በማሸግ የሚሰጥ ሕክምና አለ። ስለዚህ እነዚህ ሁሉ ምንድን ናቸው? መንሸዋረር በዋናነት ውበቱ አይደለም ትልቁ ነገር፣ ውበቱ በኋላም ቀጥሎ የሚመጣ ነገር ነው። ዋናው ነገር የማየት ችግር መፍጠሩ ነው እና በህፃንነታቸው ተሻምተን ማከም ያለብን፣ ጊዜው ሳያልፍ መታገል ያለብን ምክንያት ጊዜው ካለፈ ወይም 7-8 ዓመት ካለፋቸው በኋላ መልሰን ላናገኘው እንችላለን እይታቸውን ማለት ነው። ስለዚህ ይሄ ነው
ጥሩ። ምናልባት እስኪ እንግዲህ ትልቁ ችግር ደግሞ ምንድነው? ህጻናት በተለይ እናንተም ፈተና ከሚሆኑባቸው መካከል ህጻናት አለመናገራቸው ነው። ቀደም ብለው ጠቁመውልኛል እና እስኪ ምንድን ነው፣ እስኪ እንዴት ነው እናንተ ጋር treat የምታደርጉባቸው መንገዶች? ከዛ ወደ ማጠቃለያው እንሂድ። እናንተ ጋር ሲመጡ እንዴት ነው የምታጫውቷቸው? እንዴት ነው መሆን መቻል ያለበትስ የሚሉትን ጉዳዮች።
እሺ። አዎ፣ ምንድነው ልጆች እንደ አዋቂ አይን ችግር አለኝ ብለው አይናገሩም። ትልቁም ሚስጥር የሚሆነው እዚህ ላይ ነው። ትኩረትም የሚያጡበት አንዱ ምክንያት ይሄ ነው። አንዳንድ ልጆች አይናቸው እንደማያይ ራሱ ሳያውቁት አንድ አይናቸው ካደጉ በኋላ ወይ ትምህርት ቤት ሲገቡ ነው የሚታወቀው፣ ወይ መንጃ ፈቃድ ሊያወጡ ወይ የተለያየ የስራ ምርመራ ሲያደርጉ ነው የሚያውቁት። አንድ አይን ሳያይ ያን ያክል አመት ቆይተዋል ማለት ነው። ያ ምክንያቱ ደግሞ ምንድነው? አይኔን አመመኝ ወይም አይኔ አያይም ብለው ስለማይናገሩ ቤተሰብም ሌሎች ሌሎች ነገሮች ቅድሚያ ሊሰጥ ስለሚችል አይናቸውን ልብ ብሎ ላያዩ ይችላል። ስለዚህ አንደኛ በተለያየ ደረጃ ማወቅ ይቻላል፣ ችግሮችን ማጣራት ይገባናል ማለት ነው። አንዱ ያው ከማዋለጃ ክፍል ይጀምራል። የተለያዩ የህፃናትን የሚያገኙ ብዙ አካላት አሉ። ስለዚህ ከማዋለጃ ክፍል ቅድም የጠቀስኩት የተለያዩ ልጆች ገና ሲወለዱ ራሱ አይን contact ሊያደርጉ ይችላሉ። በቅርብ ያለውን ነገር ያያሉ። ስለዚህ ሲያዩ ማየት ይቻላል። የማያዩ ጊዜ አለማየታቸውንም ማወቅ ይቻላል። ግን ያ ቀድሞ ትንሽ ስልጠና መውሰድም ሊፈልግ ይችላል። ስለዚህ የህጻናት ሐኪሞች፣ አዋላጅ ነርሶችም፣ ሐኪሞችም እንዲሁም የተለያዩ የመጀመሪያ ደረጃ ሕክምና የሚሰጡ ሁሉ ይሄ ጉዳይ ይመለከታቸዋል ማለት ነው። ከዛ ቀጥሎ ደግሞ ትምህርት ቤት ሲገቡ የአይን ቅድመ ምርመራ ቢደረግ ወይም vision testing ወይም sight ኣቸው ቢያንስ አንዴ check ቢደረግ ሊገቡ ሲሉ ደግሞ ሌላ ጥሩ መፍትሄ ይሆናል። ወደኛ ከመጡ ደግሞ ምንድን ነው፣ ከህጻንነት ጨቅላ ጀምሮ የምናያባቸው ብዙ ቴክኖሎጂዎች አሉ። እይታቸው እነዚህ ልጆች ያያሉ አያዩም የሚለውን ማለት ነው። ወይም ምን ያህል ያያሉ፣ ቀኝ ያያል ግራው ያያል የሚለውን ነገር ሁሉ የምንመረምርበት መሳሪያዎች አሉ፣ የተለያዩ መሳሪያዎች ማለት ነው። ግን ይፈራሉ ልጆች እንደምናውቀው እና የተለየ ቴክኒክ ይፈልጋል። መጀመሪያ relax እንዲያደርጉ ማድረግ ይገባል። ያው ቅድምም እንደታየው ቤት በቃ የሆነ ጥሩ ከባቢ ሁኔታዎችን መፍጠር፣ ሲገቡ እንዳይደናገጡ፣ መርፌ ጠብቀው ሲመጡ መጫወቻ ሲያገኙ ትንሽ ለወጥ ይላሉ እና ከበድም ስለሚል አይናቸውን ለመመርመር እነሱ ተባባሪ መሆን አለባቸው። በተለይ የተለያዩ ያለማየት ችግሮች ወይም የመንሸዋረር ወይም የ fixation ወይም ትኩረት ሰጥቶ በአንዱ አይን በደንብ ትክክል ያያል ወይ የሚለውን ነገር ለማወቅ እነሱን መጀመሪያ ጓደኝነት መፍጠር ያስፈልጋል ማለት ነው ከልጆቹ ጋር። በዛ መልኩ የተለያዩ መሳሪያዎችን በመጠቀም እንግዲህ test እናደርጋቸዋለን ማለት ነው።
በጣም ቆንጆ። እንግዲህ አጠቃለነዋል። የዛሬው ምናልባት በ2 ደቂቃ ውስጥ ሊመልሱልኝ የሚችሉት የዓለም የእይታ ቀን ይከበራልና እስኪ ስለዛ ደግሞ ምናልባት የዛን ጊዜ በእርግጥ ከአንድ ወር 2 ወር በኋላ ነው። ስለዛ እስኪ አጠቃላይ ዓለም አቀፍ የሆኑ ጉዳዮችን የምናነሳቸው ይሆናል እዛ ላይ እና ቤተሰብ ምን ያድርግ የሚለውን በ2 ደቂቃ እዛ እንሰናበት።
አዎ፣ የዓለም እይታ ቀን ላለፉት 20 ዓመታት almost ሲከበር ኖሯል። ዓላማው ምንድን ነው? ሰዎች ቢያንስ በአመት አንድ ጊዜ መንግስታትም ፖሊሲ የሚሰሩትም የጤና ተቋም ላይ የሚሰሩ እና ወላጆችም አካባቢውም ማለት ነው ስለ እይታቸው እንዲያስቡ፣ ስለ ልጆቻቸው እይታ እንዲያስቡ፣ እንዲሞክሩ፣ እንዲፈትሹ እድል ለመስጠትና እንዲሁም ደግሞ የተሻለ ትኩረት እንዲሰጥ በአጠቃላይ ማለት ነው። በበጀትም በማንኛውም መንገድ በአቅርቦትም ሕክምናውንም አቅርቦት በመጨመር የትኩረት እንዲገኝ ማድረጊያ መንገድ ነው ማለት ነው። ስለዚህ አሁን የዘንድሮ ለምሳሌ October 8 ላይ ነው የሚሆነው፣ ሐሙስ ቀን ነው። አንዱ እንትኑ ተስፋ በብርሃን ወይም በእይታ ውስጥ ተስፋ ማግኘት የሚል motto ነው ያለው ማለት ነው የዓለም ጤና ጥበቃ ድርጅት። ስለዚህ እይታ ተስፋ ነው፣ ማየት ተስፋ ነው። ሰው የአይን ብርሃኑን ይዞ ሲቀጥል ተስፋ አለው። በዛው ልክ ደግሞ የአይን እይታን ማጣትና ግርዶሽ ማግኘት ደግሞ ተስፋ ሊያስቆርጥ ይችላል በተወሰነ መልኩ ማለት ነው። እና ያ ችግር ከመግጠሙ በፊት ወይም የከፋ ደረጃ ከመድረሱ በፊት ሰዎች ሁሉ በዚህ አጋጣሚ ያው አይናቸውን በቅርብ ወዳለ የአይን ሕክምና በመንግስትም በግልም ሊሆን ይችላል አይናቸውን እንዲያስፈትሹ፣ ልጆቻቸውንም አይናቸውን test እንዲያደርጉ ያው ይደረጋል ማለት ነው። በዚህ አጋጣሚ ይበረታታል። Occasion ኖች ይዘጋጃሉ። ጤና ትምህርትን በአይን ክብካቤ ላይ ይሰጣል።
ቆንጆ። እሺ።
ስለዚህ ይሄ አሁን እንግዲህ ስለ አንድ ዋጋ ስለሚሰጠው እንትን ለመምጣት በአመት እስካሁን ድረስ የዋጋ የአይን ጤና ወይም የአይን ሕክምና ማዕከል በጣም ለህጻናት ልዩ ትኩረት ሰጥቶ የሚሰራበት ነው። በጣም ቴክኖሎጂውም ሆነ የሰለጠነው ባለሙያ በምስራቅ አፍሪካ ሁሉ ወይም በአፍሪካ ቀንድ በተለይ ለሚኖሩ ህዝቦች ሁሉ አገልግሎት መስጠት የሚችል በጥሩ ሁኔታ የተጠናከረ እንደሆነና ትኩረት ተሰጥቶበት እየተሰራ ነው። በአመት እስከ 4000 ከዛም በላይ ህጻናት አይናቸውን እየመጡ ይታከማሉ። የሚያስፈልገው ሁሉ ሕክምና በዛው ውስጥ ነው የሚደረግላቸው።
ቆንጆ። እሺ፣ እጅግ አድርጌ አመሰግናለሁ ዶክተር። ሌሎች ጉዳዮችን ደግሞ በተለይ ከዓለም እይታ ቀን ጋር በተያያዘ ወደ ተመልካቾች የምናደርስ ይሆናል። ለአሁኑ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናን ነው እየተከታተላችሁ የምትገኙት። የመጨረሻ መሰናዷችን የሚሆነው ባልደረባችን እንዳለ ኃይለማርያም ወደ አንድ ቦታ አቅንቶ በተለይ ከመረዳዳት ከመተጋገዝ ጋር በተያያዘ አሁንም ድረስ እየሰሩ የሚገኙ ወጣቶች ስራዎችም አሉና እሱን የሚያስቃኝን ፕሮግራም ይሆናል። እሱን ጋብዘናችሁ እኛ እንሰናበታለን። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ አድርገናል። ቀጥታ ወደ ፕሮግራሙ እኔ እሰናበታችኋለሁ። ሰላም።
ወገን ሲደሰት አብሮ የመደሰቱም ይሁን ሀዘን ባጋጠመ ጊዜ የማጽናናቱና የማበረታታቱ ነገር አብሮን የከረመ ዛሬም ያልተለየን ኢትዮጵያዊ ባህላችን ነው። ይህ የመተሳሰብ ብሎም የመተጋገዝ ተግባር ሀገራዊ ጥሪ ሲታከልበት ደግሞ ተጨማሪ የዜግነት ግዴታን ያላብሳል። የዓለም ሕዝብ ፈተና ሆኖ የበርካቶችን ነፍስ የነጠቀው የኮሮና ቫይረስ ወረርሽኝ ከተከሰተ ወራቶች ተቆጥረዋል። ይህንኑ ተከትሎ ዜጎች ኑሮን ለማሸነፍ የሚያደርጉት የዕለት ተዕለት እንቅስቃሴ ተገድቷል። ይህም ኑሯቸው በዕለታዊ ገቢ ላይ የተመሰረቱ ዜጎችን ክፉኛ ጎድቷል። ይህንኑ ከግንዛቤ በማስገባትም መንግስት ገበታን መጋራት የተሰኘ ሀገራዊ የመረዳዳት ጥሪን አቀረበም። የሀገሬው ነዋሪም ጥሪውን በመቀበል ወደ ተግባር ቀየረም። ይህ ለወራት ሲከናወን የሰነበተው የመረዳዳት ተግባር ታዲያ ዛሬም ቀጥሎ አዲሱን ዓመት ለመቀበል በተቃረብንበት በዚህን ወቅት በኑሮ የተዳከሙትን የመጠየቁ ተራው የአማኑኤል ቶታል አካባቢ የአብሮ አደግ ወጣቶች ሆኗል።
በቀድሞ አጠራር በከፍተኛ 6 ቀበሌ 13 አብሮ አደጎች በሀገር ውስጥም በውጭም ያለነው የበኩላችንን እገዛ ለማድረግ ለመጀመሪያ ጊዜ ባደረግነው ጥረት በአጭር ጊዜ ውስጥ 402,887 ብር ለመሰብሰብ ችለናል። ለዚህ የተቀደሰ ስራ ከ90 በላይ የአካባቢው አብሮ አደግ ተሳታፊ መሆን ችሏል።
ተረጂዎች ያሉበትን ደረጃ ለማወቅ ከአንድ ወር በላይ ጊዜ ወስደን በየቀጠናው በመከፋፈል ያጠናን ሲሆን ከችግሩ ስፋት አንጻር በጣም ብዙ ሰው የሚረዳ ሆኖ አግኝተነዋል። ነገር ግን ካለን ውስን የገንዘብ መጠን መርዳት የቻልነው በቁጥር 130 ግለሰቦችን ብቻ ነው። እነዚህም የሚረዱ ሰዎች በከፋ ችግር ውስጥ መሆናቸውን አረጋግጠናል። በዚህ መሰረት ለእያንዳንዱ ተረጂ ብር 3000 ብር እንዲደርሰው ተወስኗል። እንዲሁም ደግሞ በተለያየ እክል ምክንያት የገንዘብ አጠቃቀም ችግር ላለባቸው ተረጂዎች ለአንድ ወር ያህል በቀን ሁለት ጊዜ ምግብ የሚያገኙበትን መንገድ ከቀበሌው 13 ክበብ ጋር እና እንዳመችነቱ ደግሞ ከሌሎች ምግብ ቤቶች ጋር በመነጋገር ስምምነት ላይ ደርሰናል።
ቁጥራቸው ከ90 በላይ የሆኑ የአካባቢው አብሮ አደግ ወጣቶች በአንድ ወር ጊዜ ውስጥ ከሀገር ውስጥና ከውጭ ሀገር ከሚኖሩ ጓደኞቻቸው ያሰባሰቡትን ገንዘብ ለ130 ተረጂዎች አከፋፍለዋል።
መስጠት መልሶ ማግኘት ነው እንደሚባለው። ስለዚህ ዛሬ ሰጥተዋል ሳይሆን የሰጠውም አግኝቷል፣ የሰጠውም አትርፏል። ስለዚህ ያተረፈ እንጂ ያወጣ የለም። በሞራልም ሆነ በእምነት ስርዓቶቻችንም መስጠት ነው የሚያተርፈውና ስለዚህ በመስጠት ያላቸውን በማካፈል ችግሮቻችሁን እንድትቀርፉ ዘላቂ የሆነ ብቻ ሳይሆን ዘላቂነት ያለው ድጋፍ ለማድረግም ጥረት እያደረገ ያለ ማህበር ነው። እንደ አስተዳደር ለዚህ መልፋት መድከም ያላችሁን ለማካፈል ጥረት የምታደርጉ የአማኑኤል አካባቢ አብሮ አደግ ወጣቶች እንዲሁም ደግሞ ውጭ ያሉ ነዋሪዎቻችን በአጠቃላይ በአስተዳደሩም ፊት ማመስገንም እንፈልጋለን።
ችግሩ ስፋት ያለው ስለሆነ እስቲ እኛ ደግሞ እንደው በአካባቢያችን ላይ ማድረግ የምንችለውን ነገር ለመነጋገር ከውጭ ካሉት ልጆች ጋር አንድ ላይ ይህን ነገር አዳብረ ነው በአጭር ጊዜ ውስጥ ነው ይህን ነገር መስራት የቻልነው እና ኮቪድ ለእኛ turning point ነበር ማለት እችላለሁ በዚህ ጉዳይ ላይ።
ውጭም ያሉት ወረዳችንም የቀበሌውንም ወጣቶች ሁሉ ተባብረው ልክ ወገን አለን፣ ስለዚህ ለወገናችን ካለኛ ማንም የለምና እንድረስላቸው ብለው ያሉት ነገር የተቀደሰ ሀሳብና ስራ ወይም ዓላማ ነው። ዛሬ ብቻ ሳይሆን ቀጣይነትም ቢኖረው እኔ በበኩሌ ደስ ይለኛል።
ችግረኞችን እንደዚህ በማውጣቱ ረገድ ከባድ ፈተና ገጥሞን ነበር። Because ሁሉም ሰው ተረጂ የሆነበት ነገር ነውና በአጠቃላይ ግን በጣም የድሃ ድሃ የሆኑትን ሰዎች identify ለማድረግ ቤት ለቤት እየሄድን assess አድርገን እሱን ነው መጨረሻ ላይ 130 ሰዎችን መርጠን ለዚህ እርዳታ ያዘጋጀናቸው ማለት ነው።
ይሄ በሽታ ከኛ ወጥቶ ከክርምቱ ጋር ወንዝ ይውሰደው። አገራችን ጤና ይሁን፣ ዓለም ጤና ትሁን፣ አገራችን ሰላም ይሁን፣ አገራችን አማን ይሁን። አማን ያርገን፣ ሰላም ያርገን። ያጣ ያገኝ፣ ያጣ ያገኝ።
እኔ እስከ ዛሬ በሕይወቴ አጋጥሞኝም የማላውቀው እንደዚህ አይነት ድጋፍ አይቼም አላውቅም በእውነት። እና ይህንን ሁሉ ልፋት፣ ይህንን ሁሉ ጥረት እኛን ለመደገፍ፣ እኛን ለመርዳት፣ እኛን የእኛ ችግር ተሰምቷቸው፣ የእኛ ብሶት የእኛ ችግር ተሰምቷቸው ወጥተው ወርደው ከፍተኛ ጥረት አድርገው ለዚህ እንትን ያዘጋጁትን፣ ያስተባበሩትን፣ የደገፉትን በሙሉ እግዚአብሔር እድሜና ጤና ይስጥልን።
ከተለመደው የእርዳታ አሰጣጥ ለየት ባለ መልኩ ገንዘቡ በጥሬው እንዲከፋፈል የተፈለገም ሰው ችግሩ ብዙ እንደመሆኑ መጠን ሁሉም እንደየፍላጎታቸው የአእምሮታቸውን እንዲወጡ በማሰብ እንደሆነም በዝግጅቱ ላይ ተገልጿል።
ሀገራችን ውስጥ እየተለመደ የመጣ የእርዳታ አሰጣጥ ሁኔታ አለ። ጥሩ ነው እሱም። እኛ ግን ያሰብነው ምንድን ነው፣ ሰው ችግሩ ብዙ ነው፣ በጣም ብዙ ነው እና እንደዚህ በዱቄት ወይም በዘይት ብቻ የምንጨርሰው ጉዳይ አይደለም እና የአእምሮታቸውን እንዲወጡ በዓለም ከመሆኑ አንጻር ደግሞ የፈለጉትን ነገር እንዲያደርጉ፣ የታመሙም አሉ፣ ባልጋ የቀሩ አሉ። አሁን ከዚህ ሞተን የምንሰጣቸው አሉ እና የፈለጉትን መድኃኒትም የፈለገ መድኃኒት፣ ሽሮም የፈለገ ሽሮ እንዲያገኝ ነው ብሩን መስጠት የፈለግ ነው እና ምኞታቸውን ለማሳካት ያህል።
ለልጆቼ ጫማ እገዛለሁ ብዬ ማስቤ ነበር፣ ስለሌለኝ ዝም ብዬ ነበር። አሁን ግን እግዚአብሔር አምላክ በፍቃዱ ሆኖ እንድገዛላቸው አድርጎ በምክንያት ስለሰጠኝ እሱንም እገዛለሁ፣ ጤፍም እገዛለሁ ብዬ አሰብኩኝ። አሁን እዚህ ቁጭ ብዬ ብሩን ስነግሩ እግዚአብሔር አምላክ ሙሉ ጤናና እድሜ ፍቅር ይስጣቸው። ለእኛ እንዳሰቡልን እግዚአብሔር አምላክ ለእነሱም ይመልከታቸው።
በረዥምና በአጭር ጊዜ እያልን ያሰብናቸው ነገሮች አሉ። አካባቢያችን ላይ አንድም ቤተ መጻሕፍት የለም። ቢያንስ እሱን ገንብተን even አደራጅተን በመጽሐፍም የአካባቢውን ወጣት በሱ መልክ እንደው ማድረግ እንፈልጋለን እና የስፖርት ማዘውተሪያም እንደምታዩት ነው፣ ምንም ነገር የለም እና አካባቢያችን ደግሞ በእግር ኳስ ራሱ በጣም የታወቀ፣ ከድሮ ጀምሮ የታወቀ ነው እና ለልጆቹ፣ አሁን ላሉት ልጆች እንደው መጫወቻ ቦታ ብናዘጋጅላቸው ጥሩ ነው በሚል እሱንም እንደ ቅድመ ሁኔታ ይዘናል። በተለይ ወረዳው ደግሞ የሚተባበረን ከሆነ ሰፊ ስራ እንሰራለን ብለን እናምናለን።